በወልድና በመንፈስ ቅዱስ ስም አንድ አምላክ አሜን። የጌታችን ኢየሱስ ክርስቶስ ሰላምና ጸጋ ከእናንተ ጋር ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት እግዚአብሔር የሰውን ልጅ ከሌሎች ፍጥረታት አስበልጦ እንደሚወድ ያረጋገጠበት ትልቁ የመዳናችን ምስጢር ነው። እግዚአብሔር ዓለምን እጅግ ስለወደደ አንድ ልጁን ላከ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16። የደህንነታችንን ታሪክ በመጽሐፍ ቅዱስ ውስጥ ስናነበው እግዚአብሔር ለሰው ልጅ ያለውን ፍቅር በተለያዩ ሁኔታዎችና ጊዜያት እንደገለጸ እናገኛለን። ይኸውም የእስራኤል ሕዝብ በሚመሩት መሪዎች፣ መሳፍንቶች፣ በነቢያት በኩል እንዲሁም በተለያዩ ክስተቶችና ታምራት የገለጠ ቢሆንም እንደ ምስጢረ ሥጋዌ አምላክ ከሰማይ ሰማያት ወርዶ እንደኛ ሰው በመሆን ሥጋችንን የለበሰበትን ትልቁን የመዳንን ታሪክ አጉልቶ ያሳየ የለም። ምክንያቱም የማይታይ አምላክ ሰው በመሆን ሰብአዊ ባህሪን ለመልበስ የፈለገበት ምስጢር ከሌሎች ክስተቶች ጋር ሊተካከል የሚችል ባለመሆኑ ነው። ከ2000 ዓመታት በፊት ከእመቤታችን ከቅድስት ድንግል ማርያም በቤተልሔም እበረት ውስጥ ጌታችን መድኃኒታችን የመወለዱን የታሪክ ክስተት ጊዜውን እየጠበቅን በዓሉን እየዘከርን ማለት ብቻ ሳይሆን በተለያዩ አጋጣሚዎች ዛሬም ወደ እኛ እንደሚመጣ እና በልባችን እንደሚወለድ የምናስብበት ትልቁ የደህንነታችን ታሪክ ነው። ጌታችን ኢየሱስ ክርስቶስ የሚመጣውና የሚጎበኘን በየቀኑ በምናከናውነው በሥርዓተ አምልኮ፣ በምናነበው በእግዚአብሔር ቃል፣ በምንፈጽማቸው ምስጢራት፣ በተለይም የአምልኳችን ማዕከል በሆነው በሥጋ ወደሙ ነው። በተጨማሪም የዘኬዎስን ታሪክ በሉቃስ ወንጌል ስናይ ጌታን ለማየት ጥቂት ጥረት በማድረጉ ዘኬዎስ ካሰበውና ከተመኘው በላይ ዛሬ ባንተ ቤት መዋል ይገባኛልና ፈጥነህ ከዛፍ ውረድ ያለው ጌታችን ኢየሱስ ክርስቶስ እኛም ከጋበዝነው፣ ከልብ ከፈለግነው፣ ልባችንን በንስሐ አዘጋጅተን ከጠራነው ለሁላችንም ቅርብ ነው። ወደ እኛ ይመጣል፣ ከእኛም ጋር ይቆያል። በሌላ በኩል ደግሞ እርሱ ራሱ ለታናናሾቼ ለሚላቸው አቅማችን በፈቀደ መጠን ፍቅራችንን ማሳየት ከቻልና ያለን ካካፈልን የጽድቅን ሥራ ስለፈጸምን በዓላችን በሥጋም ሆነ በመንፈስ በሐሴት የተሞላ ይሆናል። ምክንያቱም እግዚአብሔርን እወዳለሁ ያለ ወንድሙን የሚጠላ ሐሰተኛ ነው፣ ያየውን ወንድሙን ሊወድ አይችልም ይላልና። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 20። ለእመቤታችን ቅድስት ድንግል ማርያም ለመውለጃ የሚሆን የተገባ ስፍራ ለማግኘት ቅዱስ ዮሴፍ ከቤት ወደ ቤት እየዞረ ቢጠይቅም ያልተሳካው የተጠየቁት ግለሰቦች የየራሳቸውን ምክንያት በማቅረብ አዳኛቸውን በቤታቸው ሳይቀበሉት በመቅረታቸው ነው። ስለዚህ እኛም ባለመዘጋጀታችን ሕይወታችንንና ክርስትናችንን በማይመስሉ ምክንያቶች ተሞልተን መድኃኒታችንን በልባችን ሳናስተናግደው እንዳይቀርብን መጠንቀቅ ያስፈልጋል። ስለሆነም ጌታችን ኢየሱስ ክርስቶስ በልባችን እንዳይወለድ ቤታችንን እንዳይጎበኝ ምክንያት ሊሆኑ የሚችሉትን ነገሮችን ሁሉ በእግዚአብሔር ጸጋና ኃይል በመታገዝ ልባችን የዘወትር ማደሪያው ስፍራ እንዲሆን በጸሎት እንትጋ። ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የተስፋው ነጋዴያን በሚለው መሪ ቃል ባወጁበት ኢዮቤልዩ ለዓለም መሪዎች ካስተላለፉት መልእክት አንዱ ጦርነት እንዲወገድ፣ በተለይ ደግሞ ለጦር መሳሪያ ግዢ የወጣ ካለው ገንዘብ ቢያንስ የተወሰነው ተይዞ ድህነትን ለማስወገድ እና ትምህርትን ለማስፋፋት እንዲውል ጥያቄ አቅርበዋል። ይህ ቅዱስ ሐሳብ እውን እንዲሆን እያንዳንዳችን በጸሎት እንትጋ። በመጨረሻም በተለያዩ የዓለም ክፍሎች ሀገራችን ኢትዮጵያን ጨምሮ ሰላም ያልሰፈነበት፣ ሰው በሰላም ወጥቶ በሰላም ለመግባት የሚፈራበት ብዙ ቦታ አለና የሰላም ባለቤት የሆነው እግዚአብሔር አምላካችን ሰላም እንዲያወርድልን እንለምነው። የሰላም ጥቅም የበለጠውን የሚታወቀው የሰላም እጦት በሚከሰትበት ጊዜ ነውና ሰላም ባለበት ቦታ ያለን ደግሞ ሰላማችንን ለመጠበቅ የሰላም መሳሪያዎቹ በመሆን የየራሳችን መልካም አስተዋጽኦን እናድርግ። እግዚአብሔር የተቀደሰ እና የተባረከ የልደት በዓል ያድርግልን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። አሜን።
ደስታ ለዓለም አዳኝ መጥቷል።